አለይኩም ወረህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አለሁ አልሐምዱሊላህ። በዚች ህፃን ልጅ የተነሳ በጣም ብዙዎቻችሁ በጣም ከእናንተ የማይጠበቅ ራሳችሁ የምታደርጉትን ድርጊት ነው ነገሩ እኔ ላይ የምትሳደቡት። ልጅቷ ያንቺ ናት፣ ደቅለሻት፣ ልጅሽን እየለመንሽባት በጣም ኧረ ስንቱን የኢትዮጵያ ሕዝብ ምን አይነት ሰው ናችሁ ግን? እውነትን ትታችሁ በውሸት የምትመሩ ማለት ነው። እኔ ነፍሰ ጡሪቱ ጁሙአ አለ ማንም አቤቱታዬን የሚሰማኝ አጥቼ በምን እንመን መጥታችሁ ስታዩኝ ስትጎበኙ ነበር የምታምኑት ማለት ነው። እና እኔ ለራሴ አልጌሲም ነበር ለስራ የምኖረው። ከአልጌሲም መጥቼ ጁሙአ ዕለታ ትላንትናም ዝግ ነበረ። ዛሬ ይኸው እሁድ ነው፣ ኤምባሲ ተከፍቷል። ህፃኗን ልጅ ይዤ ወደ ኤምባሲ እየሄድኩ እገኛለሁ። እናንተ
አሰላሙ አለይኩም ረህመቱላሂ ወበረካቱ። እንግዲህ ውዶቼ ባለፈው ትናንትና ወዲያ ያቺ ህፃን ልጅ ሁሉም ሚዲያ ሲቀባበላት ነበረ። እንግዲህ ይቺ ልጅ ማለት ነው፣ ይቺ ልጅ ናት እና ልጅቱ እባካችሁ ላላህ ብዬ ነውና እኔ ያስኳት እርዱኝ ብላ ስትል ነበረ። ብዙዎችም የራስሽ ልጅ ናት እንጂ ልነግድባት ነው እንጂ የሌላ የማንም አይደለችም እየተባያሉ ሲተቿትም ነበረ። እሷ ግን ዛሬ አሁን እንግዲህ ዛሬ ሰኞ ነው። እሷ ትናንትና እሑድ አምባሲ ይዛት እንደሄደች ነው እየተናገረች ያለችው ማለት ነው። ይቺ የያዘቻት ላይ ደግሞ ሴትዮዋ እርጉዝ ናት፣ ባለትዳር ናት። እንግዲህ ልጇን ልትጥልበት የተነሳችበት ትልቁ ምክንያት፣ ወልዲያ ልትጥልበት የጣለችበት ምክንያት እናት ተብዬዋ ባለትዳር ናት። ትዳር ይዛ ነው የምትኖረው። ባሏ ኢትዮጵያ ያው ስደት ሀገር ነው ያለ ነው። ባሏ ኢትዮጵያ ተይዞ ሂዶባታል። ተይዞባት ሲሄድ አላስችላ ብሎ ፍቅረኛ ይዛ ተፍቅረኛዋ አርግዛ ነው ተፍቅረኛዋ አርግዛ ወለደቻት። እዛ ኢትዮጵያ ባል ተብዬ አለ እና ስለዚህ አልሆን ሲል እንኩ ተቀበሉ ወይ ብላ ልክ ዕቃ እንደምታቀብል መስላ ልጅቱን ጣል አድርግላቸው ሄዳለች። ልጅቱን ወሰዱ። እስር ቤት ተገባይ በኋላ ግን ቤት ታሰብራለች፣ ትጨፍራለች። ፊቱን አንበረ መጥኖ መደቆስ አሁን ምን ያደርጋል? ዲስትን ጥዶ ማልቀስ የሚባል ተረት አለ። ይህንን ሲባል ሁሉንም ሴት ለመውቃት አይደለም። እኔም ሴት ነኝ። ግን እኛ ሴቶች ለምን አፍቅረን የምንወደውን ባል ልባችን ላይ ከላስ በምላስ ሳይሆን ልባችን የወደደውን በቃ ደስ የሚለንን ወንድ ለምን አፍቅረን አንድ ወንድ ጋር ለምን አንቀመጥም? ይቺ ልጅ እንግዲህ ባሏ ሲሄድ ሌላ ያፈቀረችበት እሷ ድሮም ያኛውንም ለስሜት ነው ያገባችው። ይሄንኛውም ያኛው ተይዞባት ሲሄድ ይሄንኛውንም አፈቀረች ማለት ነው። ለምን እሷ ስሜት እንጂ ባል አታውቅም፣ አንድ ባል አታውቅም፣ ፍቅር አታውቅም ማለት ነው። ይህንን ስል ሁሉም ሴት ያደርገዋል አይደለም። ግን እንደነዚህ አይነት አንድ አንድ ሴቶች አሰደቢዎች አሉ። በአሁን ሰዓት እንኳን ባል እያለ ውሽማ ለመደረብ ቀርቶ ላጤ ሴትም አታፈቅርም። ያለነው ሳዑዲ አረቢያ ነው፣ አረብ ሀገር ነው። አረብ ሀገር ለምንድን ነው የመጣ ነው? አንድ ቁጥር ስራ ሰርተን ለመለወጥ ነው። 1000 ሪያል ስንት ብር በሆነበት ሰዓት እየሰራሽ ለባልሽ መላክ፣ ቤተሰቦችሽን መርዳት፣ ለባልሽ ፍቅር መስጠት ሲገባሽ ባልሽ አገርሽ ሲገባ አገሩ ሲገባ ተይዞ እሷ ተይዤ አልገባም ነው፣ ቼቼ ገዳዬ ነው። አረ ወዴት እየሄድን ነው? እኛ ሴቶች እያሰደብን ነው። በስመ ሴት ስንት ጀግና ሴት አለች። ለቤተሰቦቿን የቀየረች ራሷን የቀየረች ሴት አለች።
አንዳንድ ሴት ደግሞ እንደነዚህ አይነት ሴቶች ደግሞ እንደዚች አይነቷ አንዱ ሲሄድባት አንዱን ስትተካ፣ አንዱን ስትሄድባት ልብስ ነው እንዲህ ባል እሱ ከዲየን ልብስ ያማረ ልብስ ገዝተን እንመጣለን። ግን ባል አንድ ነው የሚሆነው። ወንዶች ሶስት አራት ሲደርቡ ይገርመን ነበር። ሴቶችም መደረብ ጀመር። ሁሉንም ሴት እየቀጠቀጥኩ አይደለም፣ እኔም ሴት ነኝና ማለት ነው። ግን የምንወደውን አንድ ብናፈቅር፣ አንድ ያፍቅረን፣ አንድ ወደን ብናገባ ይሻል ይመስለኛል። እንዴት ሴት አንድ የኒካ ባል እያላት እንዴት ሁለተኛ ትደርባለች? ወንዶቹ ሁለት ሶስት ደረቡ እያል ወንዶች ላይ እየተናደርን እየጮህን እያለን እንዴት ሴት ሁለት አንድ ባልና ሁለተኛ ፍቅረኛ ሁለት እንዴት ታደርጋለች? አንድ ሴት አንድ ባል ብቻ ነው አግብታ የምትኖረው። ታፈቀረችም አንድ ፍቅረኛ ነው። ፍቅረኛ ግን አንድ የኒካ ባል ሁለተኛ ፍቅረኛ ይሄ አይሆንም። አንድ ባሉን ትተሽ አንድ ያፍቅረሽ ኑሪ። ሁለት በፍቅር ላይ ግን ፍቅር እያለ ባል አይታሰብም። አንዳንድ ወንዶች ሚስቶቻቸውን ገደሉ የሚሉት ለካ እንደዚህ እየደረቡባቸው ነው። ወንድ ልጅ ስሜተኛ ነው፣ ይናደዳል። ይቺ ልጅ ባሏ እዚህ አጠገቧስ ቢኖር ቢሰማ ይገላታል። እኛ ሴት ስንባል ለቤተሰብም መዘዝነን፣ ተውም ስንባል አንሰማም። ይቺ ልጅ እንግዲህ ባል እያላት ነው ያፈቀረችው። ሳታስበው ነው የወለደችው። ተወለደች በኋላ ፍቅረኛም ጉዳይሽ አላት፣ ልጅ አላቅም አላት። እሷም እንዴት አድርጋ ያን ልጅ ይዛው ትግባ ግራ ተጋባት። ዛሬ ያዙ ልቀቁኝ እስር ቤት ታስደበድባለች። ለከሌ ነው የሰጠሁት እያለ ቤት ታሰብራለች። እኔ የሚገርመኝ ነገር ህፃኗ ናት የምታሳዝነኝ። ህፃኗ እናት አልባ አባት አልባ ምስኪን ለሆነችው፣ የቲም ለሆነችው፣ እናትና አባት እያላት የቲም ለሆነችው ህፃኗ እንጂ የምታሳዝነው ሴትዮቱማ የስራዋን አግኝታለች፣ እሱም የስራውን አግኝቷል። እዛ ኢትዮጵያ ያለው ባልስ ባጣ ቆየ ነው እንደሱ። አንቺ እሷ እንደዚህ እየጨፈረች ይፈልጋታል እንዴ? አይፈልግሽም። አንቺ ግን አንድ ጊዜ ተሳስተሻል፣ ልጁን ወልደሻል። ልጅሽን በስነ ስርዓት ይዘሽ ሀገርሽ ገብተሽ ልጅሽን ብታሳድጊ ይሻልሻል እንጂ ገና የኢትዮጵያ ባሌ አይቀበለኝም ብለሽ አንቺ በኢትዮጵያ ባልሽ መተውን ማረጋገጥ ያለብሽ ሌላ ስትደርቢበት ነው። ልብስ አይደለም እኮ ወንድ ልጅ ልብስ አይደለም። ወንድ ልጅ ልብስ አይደለም። ወንድ ልጅ ክብር ይሰጠዋል። ወንዶች የበላይነትን ይፈልጋሉ። እንኳን አይደለም ወንድ ልትደርቢበት ቀርቶ ወንድ ልጅ እንኳን ስገለምጨው አይወድም። እየወደድሽው እያፈቀርሽው ያለሽን ሁሉ ነገር እየገለጥሽለት ግልምጫ አይወድም። እንኳን አይደለም ወንድ ደረበሽበት ቀርቶ ማለት ነው። እና እዝጋ ቆም ብለን እንሰብ። ይቺ ልጅ እንግዲህ ለአምባሲ ልትሰጥ ነው። አምባሲ ምን ያደርጋታል? ለአሳዳጊ ነው እንግዲህ የምትሰጠው። ተዝህ ብንቆጠብ ይሻለናል። ተዝህ ድርጊት ብንቆጠብ ይሻለናል። ባል ካለን ባሎቻችንን ማክበር፣ ታልተስማማን ደግሞ ፈተን እንደፈለግን ብንሆን ይሻላል እንጂ በባል ላይ እንደገና ሌላ ወንድ መደረብ ይሄ አደጋ ላይ ይጥላል። ዛሬ ይሄው ምክንያቱም ይሄው ባል ስላላት ነው እችን ህፃን ልጅ የጣለቻት። እያለህ ሂዲ ልጅ ያለህ ሂዲ ይሄው እስር ቤትም ታብድ ያለች ትሰክራለች። እና ዝጋ ቆም ብለን ብናስብ ይሻላል። የመጣነው አረብ ሀገር ለስራ ነው፣ ወንድ ለማማረጥ አይደለም። ጠንቅቀን ራሳችንን አውቀን ስራ ብንሰራ ይሻላል። እኛ ከአረብ ሀገር ከኢትዮጵያ ወደ አረብ ሀገር የመጣ ነው ለስራ እንጂ ወንድ ለማማረጥም አይደለም።
ብር ብለን ነው የመጣ ነው፣ ብር ብለን ነው። ግን እዚህ ስንመጣ ማሻአላህ ሲበላ ሲጠጣ ሲለበስ ሁሉም ተረስቶ ሌላ ቦታ ይገባል። ይሄ ግን ጥንቃቄ ብንወስድ ይሻለናል። አደጋ ላይ ይጥለናል። ይሄውም ደግሞ አደጋ ላይ ይሄው እየጣለን ነው። ከቶም ከቶም አንድ ባለትዳር ሴት ወንድ ልጅ መደረብ የለባትም እና በጣም ከባድ ነው። እና ውዶቼ ይህንን እያልኩኝ subscribe፣ አዲስ ጀማሪ ነኝ። Subscribe፣ like፣ share እያደረጋችሁ አበረታቱኝ። በሌላ ቻናል እመለሳለሁኝ። አሰላሙ አለይኩም ረህመቱላሂ ወበረካቱ።